በሚሊዮኖች ደም የታጠበችው ከተማ ኪጋሊ ሩዋንዳ። ሩዋንዳ በምስራቅና ማዕከላዊ አፍሪካ መሃል በኮንጎ፣ በቡሩንዲ፣ በታንዛኒያና በኡጋንዳ የተከበበች ትንሽ ሀገር ናት። በአፍሪካ ጋምቢያን፣ ኢስዋቲኒና ጅቡቲን ተከትላ አራተኛዋ ትንሽ ሀገር ናት። ሩዋንዳ ናይልና ኮንጎን የመሳሰሉ ትላልቅ ወንዞችን ታቅፋ በተፈጥሮ ሀብቷ የምትታወቅ ቢሆንም በሚያዝያ 7 1994 የእርስ በርስ የዘር ግጭት ግን ስሟ ጥላሸት እየተቀባ ይነሳል። የዘር ጭፍጨፋው መንስኤ። ሩዋንዳ ሁቱ፣ ቱትሲ እና ታዋ የሚባሉ ሶስት ጎሳዎች መኖሪያ ሀገር ናት። እነዚህ ጎሳዎች የተለየ ቋንቋና ሃይማኖት የላቸውም። ሩዋንዳውያን የጋራ ማንነታቸው እንደሆነ ይነገራል። አብዛኛውም ሩዋንዳዊ የሮማን ካቶሊክና የወንጌላዊ አብያተ ክርስቲያናት አማኝ ነው። በቋንቋ ደረጃም በይፋዊ የመንግስት ቋንቋዎች መካከል ማለትም ከእንግሊዝኛና ከፈረንሳይኛ በበለጠ ኪንያሩዋንዳ የሚባለው ቋንቋቸው 81% በሚሆነው ሕዝባቸው ዘንድ ይነገራል። የብሔር ልዩነቱ ከየት መጣ? ሩዋንዳ ከ1894 ጀምራ በቅኝ ግዛት ስር ወደቀች። መጀመሪያ ጀርመን፣ ቀጥላ ቤልጂየም ሩዋንዳን በመዳፋቸው አስገብተው አስገበሩ። ቤልጂየም ሩዋንዳውያን አንድ ሆነው የጸረ ቅኝ አገዛዝ ትግል እንዳይጀምሩ በብሔር ከፋፈለቻቸው። በሩዋንዳ ታሪክ ውስጥ የተሻለ ኢኮኖሚያዊና የዘውዳዊነት ባህሪ የነበራቸው 15 በመቶዎቹ ቱትሲዎች ናቸው። ሁቱዎች 81% ቢሸፍኑም የረጅም ጊዜ የሩዋንዳ ፖለቲካ ተሳታፊ እንዳላደረጋቸው ይነገራል። በ1959 ግን ይህ ታሪክ ተሻረ። የሩዋንዳ የፖለቲካ ስልጣን ከአናሳ ቱትሲዎች ወደ ብዙሃኑ ሁቱዎች ተሸጋገረ። ከ1960ዎቹ ጀምረው ሁቱዎች የፖለቲካ የበላይነቱን ከያዙ በኋላ ቱትሲዎችን መጨቆን ጀመሩ። በርካታ ቱትሲዎች ወደ ኮንጎ ተሰደዱ። እንዲያ እንዲያ እያለ የሩዋንዳ ፖለቲካ እስከ 1994 ዘለቀ። በ1994 ከሁቱዎች ወገን የሆኑት የወቅቱ የሩዋንዳ ፕሬዝዳንት ጀቨናል ሃይቫ በሪማን ከሀገሪቱ ርዕሰ ከተማ ኪጋሊ አካባቢ በአውሮፕላናቸው ላይ በተፈጸመ ጥቃት ተገደሉ። በግድያው የሁቱ ጽንፈኞች የሩዋንዳ አርበኞች ፓርቲን ወቀሱ። የሩዋንዳ አርበኞች ግን Rwanda Patriotic Front RPF በአብዛኛው በተሰዳጁ ቱትሲዎች የሚመራ ነፍጥ አንጋቢ የፖለቲካ ድርጅት ነው። ዓላማውም የሁቱዎችን የበላይነት ማስወገድ ነው። ይህ ፓርቲ ሙሉ በሙሉ የቱትሲዎች ተደርጎ ሲታሰብ፣ ሩዋንዳ ውስጥ የነበረው መሪ ደግሞ ሙሉ በሙሉ የሁቱዎች ተደርጎ ይነሳል። በዚህ መሃል ስለ ሩዋንዳ አይታሰብም ነበር። ሁለቱ ቡድኖች ጫፍና ጫፍ ሆነው ገመድ ጉተታውን አጋጋሉት። እዚህ ላይ የሩዋንዳ የጭንቀት ሌት ግም ግም ወደ ማለቱ ደረሰ። ሁቱዎች በሚያዝያ መጀመሪያ በ1994 ጀምረው በቱትሲዎች ላይ የጅምላ ግድያ አወጁ። ለግድያው ማስፈጸሚያ ኢንተርሁሜ የተሰኘ የሁቱ ኃይልን የሚደግፍ የወጣት ታጣቂ ክንፍም ተደራጀ። ኢንተርሁሜ ከቆንጨራ እስከ ጠመንጃ ታጠቁ። ለፕሮፓጋንዳ ደግሞ ሁቱዎች RTLMC የተባለ ሬዲዮ ጣቢያ ከፈቱ። ይህ የሬዲዮ ጣቢያ ቱትሲዎች ያሉበትን ቦታ ለሁቱዎቹ በቀጥታ ስርጭት እየተናገረ እንዲገደሉ ማጋለጡን ያዘ። ቱትሲዎች በረሮዎች ናቸው፣ ግደሉ፣ የሁቱ ኃይል ተንቀሳቀስ እያለም ሰበከ። በሁቱና በቱትሲ መካከል ጋብቻ፣ መገበያየት፣ ማህበራዊ ግንኙነት በሙሉ ነውር ተደርጎ ታወጀ። የሩዋንዳ ፀሐይ ከዓይናቸው ስር እንደዋዛ ጠለቀች። በጥላቻ ያበደው የሁቱ ኃይል በ1994 በተካሄደ የ100 ቀናት ጭፍጨፋ ከ800 ሺህ እስከ 1 ሚሊዮን የሚሆኑ ንጹሃን ተገደሉ። ከቱትሲ ጎሳዎች መካከል ከ70% በላይ የሚሆነው ህዝባቸው ሕይወቱ አለፈ። ከሀገሪቱ ህዝብ መካከል በግጭት ከ10% በላይ የሆነው በግፍ ተገደለ። የሚገርመው ነገር ደግሞ ሁቱዎች አክራሪ ያልሆኑ ሁቱዎችን ከቱትሲ ጋር የታዘቡትን በመልክ ይመሳሰላሉ የሚሏቸው የራሳቸው ወገኖች ሁሉ በግፍ መረሸናቸው ነው። ታዋ የሚባሉት የፒግሚ ማህበረሰብ አባላትም በግፍ ተገለዋል።
ከሁሉ በላይ አስከፊ የነበረው ደግሞ የአገዳደሉ ሁኔታ ነበር። ድሃ ቱትሲ ሲገደል በቆንጨራ ስለሆነ ነፍሱ ቶሎ አትወጣም፣ ብዙ ይሰቃያል። ሀብታም ቱትሲዎች በጠመንጃ በመግደል ገንዘብ ያስከፍሉ ነበር። ሀብታሞቹም ገንዘብ እየከፈሉ ጣረሞታቸው እንዳይበዛ በጥይት ይገደላሉ። ሴቶች ከመገደላቸው በፊት ይደፈራሉ። በ100 ቀናት ውስጥ ከ250 እስከ 500 ሺህ ሴቶች ተደፍረዋል። ደፋሪዎቹ ደግሞ ከሆስፒታል የወጡ የኤችአይቪ ቫይረስ ታማሚዎች ናቸው። ተደፍረው ያልተገደሉት ቱትሲዎች ከቫይረሱ ጋር ሊኖሩ ተገደዋል። ደግሞም የካቶሊክ ቤተክርስቲያን ከሁቱዎች ጎን ሆና ግድያውን መደገፏ ችግሩን አባባሰው። ቤተክርስቲያኒቱ በስሯ የተጠለሉትን ቱትሲዎች ለሁቱዎች አጋልጣ በመስጠት ለሞት ዳረገቻቸው። ዓለም አቀፍ ማህበረሰቡም ሆነ ዓለም አቀፍ የሰብአዊ መብት አስከባሪ ነኝ የምትለዋ አሜሪካ ሰምታ እንዳልሰማች ዝምታን መረጠች። በመጨረሻ ግን ሐምሌ 1994 የሩዋንዳ አርበኞች ፓርቲ አሸናፊ እየሆነ መጣ። የጅምላ ግድያውን ቆመ። ሁቱዎች ብቀላውን በመፍራት ስደትን መረጡ። ከዚያ ሁሉ አሰቃቂ መተላለቅ በኋላ በፖል ካጋሜ የሚመራው የአርበኞች ግንባር ሰላምን አረጋግቶ መንግስት ሆነ። መንግስት እንደምንም ብሔራዊ እርቅ አወጀ። ብሔራዊ እርቅ የኋላ የኋላ ባለፈው የቅኝ ገዢዎች የጭፍጨፋ ታሪካቸው መማር ያቃታቸው የሩዋንዳውያን ከ800 ሺህ በላይ ነፍሶችን በገጀራና በጠመንጃ ገብረው ተማሩ። መቶዎቹን የጭፍጨፋ ቀናትም ዳግም እንዳይሆንባቸው በየዓመቱ መታሰቢያ ማድረግ ጀመሩ። ብሔርተኛ መሆንንም ወንጀል ነው ሲሉ ተስማሙ። የእርስ በርስ እልቂት መማሪያ የሆኑት ሩዋንዳውያን ዛሬ ላይ በብሔር መደራጀት ቀርቶ ስለ ብሔር ማውራት አይፈልጉም። ቢፈልጉም እንደ ወንጀል ነው የሚቆጠረው። በሩዋንዳ ስለ ብሔር ማውራት ወንጀል ሆኖ በሕግ ሰፍሯል። ዘር ጭፍጨፋውን ሲያስቡ የከረረ ብሔርተኝነትን እየራቁ የዜግነት ክብርን ከፍ እያደረጉ ያስባሉ። በሁቱዎችና በቱትሲዎች መካከል የዘር፣ የሃይማኖት፣ የቋንቋ ልዩነት የለም፣ አልነበረምም። ዳግም የሚኖርም አይመስልም። ቀድሞም ልዩነቱ የፓርቲ ጉዳይ እንደነበረ ሩዋንዳውያን ማምሻው ላይ ገብቷቸዋል። ዛሬም ድረስ በሩዋንዳ ውስጥ በእርስ በርስ ጦርነቱ እጃቸውን እግራቸውን ያጡ፣ ለከፋ አካል ጉዳት ተዳርገው ያለ ሰው ድጋፍ ዕለት ዕለት የማይንቀሳቀሱ፣ ጋሻ ወንድማቸውን የተነጠቁ እህቶች፣ መንገድ መሪ አባታቸውን የተነጠቁ ወንድሞች፣ ሙሉ ቤተሰባቸውን የተነጠቁ እህቶች፣ ሙሉ ልጆቻቸውን በገጀራና በጠመንጃ በዘግናኝ መልኩ ተነጥቀው ባዶ እጃቸውን የቀሩ እናቶች በኪጋሊ መንደሮች ውስጥ ለታሪክ ቀርተዋል። ነገር ግን የሆነባቸው ሁሉ ዳግም ማንም ላይ እንዳይሆን ገዳይና ተገዳይ ልባቸውን በእርቅ ሞልተው ትናንትናቸውን ቀብረዋል። ለችግሩ መባባስ ሁነኛ ምክንያት የነበረው የፕሬዝዳንት ጀበናል ሃይባራማን መገደል በሁቱዎቹ እንጂ በቱትሲዎቹ እንዳልነበር በስተመጨረሻ በጥናት አረጋግጠዋል። ጥላቻው መሰረተ ቢስና ምክንያት አልባ እንደነበር ሩዋንዳውያን በጥናት ተገልጦላቸዋል። ተገንዝበውም ሩዋንዳ የተባለች ሀገር ዳግም አቋቁመዋል። ሩዋንዳ ዛሬ ላይ እንደ ምሳሌ የምትጠቀስ የተሻለ አስተዳደር ያላት አፍሪካዊ ሀገር መሆን ችላለች። ዋና ከተማ የሆነችው ኪጋሊ ከዓመታት በፊት በደምና በሞቱ ሰዎች አካል የቆሸሸውን ጎዳና ዛሬ ግን በእድገትና ጽዳት የአፍሪካ ከተሞችን ትመራለች። ሩዋንዳውያን ትናንታቸውን በብልሃት ተሻግረው የተሻለ የተስፋ ብርሃን ማየት ችለዋል። ዘረኝነት መቼም ቢሆን በሰው ልጆች መንገድ አይምጣ። አበቃን።